ብዙ ጊዜ መናፍቃን ይህንን ኬት አግኝታችሁት ነው መጽሐፍ ቅዱስ ላይ አልተጻፈም ይላሉ። ነገር ግን ዓይን ላለው ሰው በጣም ማስረጃ የሚሆኑ ነገሮች አሉ። ለምሳሌ ከሉቃስ ወንጌል ምዕራፍ 18 ከቁጥር 38 ላይ ስንመለከት አንድ ሰው የዳዊት ልጅ ሆይ ማረኝ እያለ ወደ ኢየሱስ ይጮህ እንደነበረ መጽሐፍ ቅዱስ ይናገራል። እና ጌታም ይህንን ሰው ጩኸቱን ሰምቶ እንደማረው እና የዳዊት ልጅ ሆይ ማረኝ ሲል ነው የምንመለከተው። ታዲያ ዳዊት ለክርስቶስ የ1000 ዓመት ልዩነት አላቸው በዘመን። በሥጋ የወለደችው እናቱ ቅድስት ድንግል ማርያም ግን ከዳዊት በጣም ትቀርባለች። ይህን ቤተክርስቲያናችን ይዛ ስለ እናትህ ስለ ድንግል ብለህ ማረን ብላ ትጸልያለች። መጀመሪያ ከዚህ ከመጀመሪያው አይዝቅ ነው የምንጀምረው። ላይ ስንወጣ እንደ ሰው ልጆች በጥቂት በጥቂት የማደጉ ምሳሌ ነው። ከሞተልን በኋላ በመቃብር የመውረዱ ምሳሌ ነው። በራሱ ኃይልና ስልጣን ደግሞ ሞትን ድል አድርጎ የመነሳቱ ምሳሌ በማርያም ጣታችን እንጨርሳለን። ስለ አ ብ ወ ል ድ መ ን ፈ ስ ቅዱስ። ስለዚህ አብ ወልድ መንፈስ ቅዱስ በዚህ ውስጥ አሉ ማለት ነው። ስለዚህ 12 ማድረጋችን ቀን 12 ሰዓት ሙሉ ከ1 ሰዓት ጀምሮ እስከ 12 ሰዓት በሐልዮና በነቢብ የሰራነውን ኃጢአት በካህኑ ስልጣን እግዚአብሔር ይቅር እንዲለን የምንጸልይበት መንገድ ነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንላለን። ከላይኛው ተነስተን በእንተ እግዝእትነ ማርያም መሐረነ ክርስቶስ እያልን ወደ ታችና ወደ ላይ እያደረግን እንናገራለን ማለት። ስለዚህ 12 12 መጸለያችን በቀንና በማታ በሐልዮና በነቢብ የሰራነውን ኃጢአት እግዚአብሔር አምላክ በምሕረቱ በቸርነቱ በካህኑ ስልጣን ይቅር እንዲለን ነው። ይህ ደግሞ መጽሐፍ ቅዱስ ሐሳብ እንደሆነ በዚህ በዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ ይቅር ያላችኋቸውን ሁሉ ይቅር እላችኋለሁ፣ ይቅር ያላላችኋቸውን ግን ተይዞባችኋል ብሎ ይናገራል። ስለዚህ ይቅርታን ማድረግን ኃጢአታችንን ይቅር እንዲሉን ካህናትን ስልጣን ሰጥቷቸዋል። ስለዚህ በካህኑ ስልጣን እግዚአብሔር ይፍታችሁ ብለው ያሰናብቱናል። በጸሎት መካከል አቡነ ዘበሰማያት ከደገምን በኋላ ካህኑ እግዚኦ መሐረነ ክርስቶስ 12 ጊዜ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ ይላሉ። ይሄ ለምንድን ነው የሚል ጥያቄ ነው። በቤተክርስቲያናችን ስርዓት እግዚኦ መሐረነ ክርስቶስ እንላለን። እግዚኦ መሐረነ ክርስቶስ የምንልበት ወይም ከቃሉ ስንነሳ ጌታ ሆይ ማረን ይቅር በለን እንደማለት ነው። ክርስቶስ ሆይ ማረን ይቅር በለን እንደማለት ነው። ይሄ መጽሐፍ ቅዱሳዊ ሐሳብ ነው። ፈያታዊ ዘየማን በቀኝ የተሰቀለ ወንበዴ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ ብሎ የተናገረውን አብነት አድርጋ ቤተክርስቲያናችን ይህንን ትላለች። ብዙዎቹ ደግሞ ጌታ በነበረበት ዘመን ጌታ ሆይ ማረኝ ብለው የለመኑ የተማጸኑት ይቅርም ያላቸው እንዳሉ ቤተክርስቲያን ስለምታመን ጌታ ሆይ እባክህ ይቅር በለን ብላ በስሙ እየተማጸነች ትለምናለች። በእንተ እግዝእትነ ማርያም መሐረነ ክርስቶስ ስንል ደግሞ ስለ እናትህ ስለ ድንግል ማርያም ብለህ ማረን ብለን እንናገራለን። እና ብዙ ጊዜ መናፍቃን ይህንን ኬት አግኝታችሁት ነው መጽሐፍ ቅዱስ ላይ አልተጻፈም ይላሉ። ነገር ግን ዓይን ላለው ሰው በጣም ማስረጃ የሚሆኑ ነገሮች አሉ። ለምሳሌ ከሉቃስ ወንጌል ምዕራፍ 18 ከቁጥር 38 ላይ ስንመለከት አንድ ሰው የዳዊት ልጅ ሆይ ማረኝ እያለ ወደ ኢየሱስ ይጮህ እንደነበረ መጽሐፍ ቅዱስ ይናገራል። እና ጌታም ይህንን ሰው ጩኸቱን ሰምቶ እንደማረው እና የዳዊት ልጅ ሆይ ማረኝ ሲል ነው የምንመለከተው። ታዲያ ዳዊት ለክርስቶስ የ1000 ዓመት ልዩነት አላቸው፣ በዘመን ይለያያል። ነገር ግን ከዳዊት ስር ይወጣል በሚለው ትንቢታዊ መሰረት ነው የዳዊት ልጅ የተባለው ክርስቶስ። በሥጋ የወለደችው እናቱ ቅድስት ድንግል ማርያም ግን ከዳዊት በጣም ትቀርባለች። ይህን ቤተክርስቲያናችን ይዛ ስለ እናትህ ስለ ድንግል ብለህ ማረን ብላ ትጸልያለች እና ይህንን 12 ጊዜ ታደርጋለች። ብዙ ጊዜ ምዕመናን ይህንን ሚስጥሩን አለመረዳት ነገር ይኖራል። አንዳንዴ ከጣት አቆጣጠር ጀምሮ አንዳንድ ስህተቶች ሊኖሩ ይችላሉ። ግን ዛሬ የምናየው ከዚህ እንጀምራለን ማለት ነው። መጀመሪያ ከዚህ ከመጀመሪያው አይዝቅ ነው የምንጀምረው። ከመጀመሪያው ከዚህኛው ከጠቋሚ ጣት ነው። ይህን ጣት ይዘን እግዚኦ መሐረነ ክርስቶስ እንላለን እያለን ሶስቱን እንወርዳለን። ይህ መሆኑ አምላካችን መድኃኒታችን ኢየሱስ ክርስቶስ የወደቀውን አዳምን ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ወደ ምድር መምጣቱ ያሳያል። ሁለተኛ ከዚህ ጀምረን ደግሞ ወደ ላይ ነው የምንወጣው። ወደ ላይ ስንወጣ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ግዕዘ ሕፃናትን ሳያፋልስ፣ ማለትም የሕፃናትን ጠባይ ሳያፋልስ፣ እንደ ማንኛውም ሰው በበሕቅ ልህቀ ሰለሚ በጥቂት በጥቂት እያደገ 1 ዓመት፣ 2 ዓመት፣ 3 ዓመት እየተባለ 33 ዓመት መኖሩ የሚያሳይ ነው። ስለዚህ ወደ ላይ ስንወጣ እንደ ሰው ልጆች በጥቂት በጥቂት የማደጉ ምሳሌ ነው። ሁለተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማረ በኋላ በዕለተ ዓርብ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ለእኛ ከሞተልን በኋላ በመቃብር የመውረዱ ምሳሌ ነው። ሙቶ በመቃብር የመውረዱ ምሳሌ ነው። 3 መዓልት 3 ሌሊት በመቃብር አድሮ ደግሞ በራሱ ኃይልና ስልጣን ደግሞ ሞትን ድል አድርጎ የመነሳቱን ምሳሌ በማርያም ጣታችን እንጨርሳለን። ስለዚህ ከዚህ ጀምረን ወደዚህ እንወጣለን፣ ከዛ ወደዚህ እንወርዳለን፣ ከዛ ወደዚህ እንወጣለን። የክርስቶስ መውረዱን መወለዱን፣ ከዛ በጥቂት በጥቂት እንደ ሰው ማደጉን፣ ከዛም በኋላ ለሰው ልጆች ደግሞ ሙቶ 3 መዓልት 3 ሌሊት በመቃብር መቀመጡን፣ ከዛ በኋላ ደግሞ ሞትን ድል አድርጎ የማረጉ ምሳሌ እንደሆነ ቤተክርስቲያናችን ታስተምራለች። ስለዚህ ይህንን 12 ጊዜ እንቆጥራለን። ለምንድን ነው 12 ጊዜ የምንቆጥረው የሚለውን ለማየት በመጀመሪያ ወደዚህ እንመለስና ከመጀመሪያ ስንጀምር ያው አብ ወልድ መንፈስ ቅዱስ ብለን እንናገራለን። አብ ወልድ መንፈስ ቅዱስ ብለን ስንናገር የመጀመሪያውን አ ብ ወ ል ድ መ ን ፈ ስ ቅዱስ። ስለዚህ አብ ወልድ መንፈስ ቅዱስ በዚህ ውስጥ አሉ ማለት ነው። ስለዚህ 12 ማድረጋችን ቀን 12 ሰዓት ሙሉ ከ1 ሰዓት ጀምሮ እስከ 12 ሰዓት በሐልዮና በነቢብ የሰራነውን ኃጢአት በካህኑ ስልጣን እግዚአብሔር ይቅር እንዲለን የምንጸልይበት መንገድ ነው። ስለዚህ በአብ ወልድ በመንፈስ ቅዱስ ስም ኃጢአታችን ይቅር እንዲባል በካህኑ ስልጣን ይህንን እናደርጋለን። ሌላው ከዚህ ከማርያም ጣታችን የምንነሳበት ምክንያት ደግሞ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንላለን። ከላይኛው ተነስተን በእንተ እግዝእትነ ማርያም መሐረነ ክርስቶስ እያልን ወደ ታችና ወደ ላይ እያደረግን እንናገራለን ማለት ነው። ይህም ሚስጥር አለው። 12 የሆነበት ደግሞ በቀንና በማታ የሰራነውን ኃጢአት እግዚአብሔር አምላክ ይቅር እንዲለን ነው። ይህም ምሳሌ ያለው ቅድስት ድንግል ማርያም የሚለውን ይዘን ነው ስንቆጥረው ቅድስት ድንግል ማርያም። ስለዚህ ቅድስት ድንግል ማርያም የሚለውን በዚህ ባይጽ ውስጥ እናያለን ማለት ነው። ስለዚህ ከታች ወርደን ወደ ላይ መሆኑን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ የሞቱትን አስነስቶ ዳግመኛ ለፍርድ መምጣቱንና ሁለተኛም ደግሞ ወደ ሰማያት ወደ ማታልፈው የእግዚአብሔር መንግሥት እንደሚያወርሰን የሚያሳይ ነው። ስለዚህ 12 12 መጸለያችን በቀንና በማታ በሐልዮና በነቢብ የሰራነውን ኃጢአት እግዚአብሔር አምላክ በምሕረቱ በቸርነቱ በካህኑ ስልጣን ይቅር እንዲለን ነው። ይህ ደግሞ መጽሐፍ ቅዱስ ሐሳብ እንደሆነ በዚህ በዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ ይቅር ያላችኋቸውን ሁሉ ይቅር እላችኋለሁ፣ ይቅር ያላላችኋቸውን ግን ተይዞባችኋል ብሎ ይናገራል። ስለዚህ ይቅርታን ማድረግን ኃጢአታችንን ይቅር እንዲሉን ካህናትን ስልጣን ሰጥቷቸዋል። ስለዚህ በካህኑ ስልጣን እግዚአብሔር ይፍታችሁ ብለው ያሰናብቱናል ማለት ነው። ስለዚህ ቤተክርስቲያናችን የመጽሐፍ ቅዱሱን ሐሳብ ይዛ በጣታችን እየቆጠርን ስለ ክርስቶስ ክርስቶስ ሆይ በስምህ ማረን እያለን፣ እግዚኦ መሐረነ ክርስቶስ እያለን፣ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ማረን እያለን እንማጸናለን ማለት ነው።